በጠቅላይ ሚኒስትር ጽሕፈት ቤት የቋንቋ ፖሊሲ ላይ ውይይት ተካሂዶ ነበረ። በመድረኩ ላይ በኢፌዴሪ ሕገ መንግስት መሰረት ሁሉም ቋንቋዎች እኩል መብት ተሰጥቷቸው የለሙ መሆናቸው ተነስቷል። በዚህም አሁን ላይ ከ50 በላይ የአፍ መፍቻ ቋንቋዎች ለማስተማሪያነት እያገለገሉ እንደሚገኙም ነው የተወሳው። ይህን ለመቅረፍ የቋንቋ ፖሊሲ አውጥቶ መንቀሳቀስም ግድ ብሏል። በወቅቱ በቋንቋ ፖሊሲው ላይ በጥናት የተሳተፉ ምሁራን፣ የሚመለከታቸው አካላት በተገኙበት በቀረበው ጥናታዊ ጽሑፍ ላይ ውይይት ተካሂዶ ነበረ። አብራችሁን ቆዩ።
የስራ ቋንቋን የሚመለከተው አንቀጽ 6 ነው። እንደሚታወቀው አማርኛ በህገ መንግስቱ አንቀጽ 5 ቁጥር 2 የፌዴራል መንግስት የስራ ቋንቋ እንዲሆን ተደርጓል፣ ተደንግጓል። ይህም በታሪክ አጋጣሚ የአማርኛ ቋንቋ ካዳበረው ስርጭትና በብዙ የሀገራችን አካባቢዎች የመነገር እድል በመጠቀም የፌዴራል መንግስቱ በጊዜው ከህዝብና ከሌሎች ክልሎች ጋር የሚግባባበት የስራ ቋንቋ አድርጎ መርጦታል። ይሁን እንጂ ሌሎች ቋንቋዎች በሀገረ መንግስት ግንባታ የላቀ ሚና እንዲጫወቱ ወይም እንዲኖራቸው ህገ መንግስቱ አስፈላጊውን ማዕቀፍ አላበጀም። ስለዚህ በዚህኛው ፖሊሲ የፌዴራሉ የመንግስት ስራ ቋንቋዎች አምስት እንዲሆኑ አቅጣጫ ተቀምጧል። ነገር ግን ልሳነ ብዙ የፌዴራል ቋንቋ ስርዓት ህጋዊነት በህገ መንግስት ማሻሻያ የሚታይ መሆኑ እንደተጠበቀ ሆኖ እነዚህ አምስት ቋንቋዎች የፌዴራል መንግስቱ የስራ ቋንቋዎች እንዲሆኑ አቅጣጫ ተቀምጧል። እነዚህ አምስት ቋንቋዎች በአንድ ላይ በአብዛኛው ኢትዮጵያዊ የሚነገሩ ከመሆናቸው አኳያ ልሳነ ብዙነትን ለማበረታታት፣ ህብረ ብሔራዊነትን በማጎልበት አንድ ኢኮኖሚያዊና ማህበረ ፖለቲካዊ ህብረተሰብ በመገንባት ረገድ ታላቅ ያላቸው ፋይዳ ከፍተኛ ነው። እነዚህ ቋንቋዎች ፖለቲካዊ ወሰን ሳይገድባቸው ድንበር ተሻጋሪ በመሆን በሚሊዮን የሚቆጠሩ የአፍሪካ ቀንድ ህዝቦች ዘንድ ለሁለንተናዊ ግንኙነት ድልድይ ሆነው በማገልገል ላይ ይገኛሉ። ሌላው በዚህ ፖሊሲ የተካተተው አንቀጽ እነዚህን አምስት ቋንቋዎችን በዛ መልክ ቢያስቀምጥም ዝግ አይደለም። ሌሎች የኢትዮጵያ ቋንቋዎች በጊዜ ሂደት የፌዴራል መንግስት የስራ ቋንቋ የሚሆኑበት ሁኔታ በጥናት ላይ ተመስርቶና አቅምን ባገናዘበ መልኩ ይመቻቻል ይላል። እዚህ ክፍት ነው። ዋናው ጉዳይ የቋንቋ ፖሊሲያችን እስካሁን በተግባር የምናየው ከመብትና ከእኩልነት አንጻር ብቻ የሚታይ ነው። እንደ ሀገር ከምንፈልገው አንድ የጋራ ማህበረሰብ ግንባታ አኳያ ተቆራኝቶ አልታየም። መብት ተኮር እንጂ አንድነት ተኮር አልነበረም። እዚህ ሀገራዊ፣ ቀጠናዊና አህጉራዊ ትስስርን የሚያሳልጡ ቋንቋዎቻችንን ማጎልበትና ማብቃት አስፈልጓል። እነዚህን ቋንቋዎች በፌዴራል መንግስት ደረጃ ቦታና ተልዕኮ በመስጠት ሀገራዊ ፋይዳቸውን ለማጎልበት ያለመ ፖሊሲ ነው። ሶስተኛው ዋና ጉዳይ የመገናኛ ብዙኃንና የመዝናኛ ኢንዱስትሪ ቋንቋ አጠቃቀም የሚመለከት ነው። መገናኛ ብዙኃን ለቋንቋ ልማት አስተዋጽኦ የሚያደርጉ መሳሪያዎች ሲሆኑ በስርዓት ካልተያዙ ደግሞ ያንን ያህል አሉታዊ ተጽዕኖም አላቸው። ስለዚህ በዚህ መስክ የቋንቋ አጠቃቀም ፖሊሲ ወይም ስርዓት እንዲዘረጋ ፖሊሲ ውስጥ ተካቷል። የመገናኛ ብዙኃንና የመዝናኛ ኢንዱስትሪ ቋንቋ አጠቃቀም ምርጫ ልሳነ ብዙነትን፣ መልካም ስነ ምግባርን የተከተለ እንዲሆን ይታሰባል። ዋናው ችግር የምንጠቀምባቸው ቋንቋዎች ከየዘመኑ የሚፈልቁ ቃላትና ጽንሰ ሀሳቦች ጋር ቀጣይነት ባለው መልኩ የሚያላምድ ዘላቂ ተቋም ባለመገንባቱ ዛሬ ጉራማይሌነት በተለይ በመገናኛ ብዙኃን መደበኛ የቋንቋ አጠቃቀም ሆኖ ይታያል። ይህን ተግዳሮት ለመቅረፍ የፖሊሲ አቅጣጫ ተቀምጧል። የትርጉምም ሆነ የአስተርጓሚነት ስራ የምልክት ቋንቋን ይጨምራል። ራሳቸውን የቻሉ ሙያ መስኮች ናቸው። በሀገር ልማትና በዜጎች መብቶች አከባበር ላይም ተጽዕኖ አላቸው። እዚህ ደረጃቸው የሚወሰንበት፣ እውቅና የሚያገኙበት ስርዓት ያስፈልጋል በሚል አቅጣጫ ተቀምጧል።
ሌላው የቋንቋዎችና የሀገር በቀል እውቀቶች ስነዳ ነው። ይሄ አልፎ አልፎ የሚካሄድ ነው። እዚህ ላይ ስንጠቅስ ምንም አልተካሄደም እያልን አይደለም፣ ግን በተበታተነ መልኩ በተለያዩ ተቋሞች እነዚህ ጥረቶች እና አልፎ አልፎም ስኬቶች አሉ። አሁን እያልን ያለ ነው ግን በሀገር ደረጃ በተጠናከረ መልኩ ተቋም ተበጅቶለት እንደ ማንኛውም ልማት በማህበራዊ ልማት ዘርፍ ውስጥ ተካቶ እንዲካሄድ ነው። እዚህ አሁን ዩኔስኮ እንኳን ባወጣው አንድ ዘገባ በኢትዮጵያ ውስጥ 28 የሚሆኑ ቋንቋዎች በመጥፋት አደጋ ላይ ናቸው ይላል። ይሄ በተለያዩ ጥናቶችም ተዘግቧል። እዚህ ላይ ክፍተት አለ። እነዚህን መሰነድና ለታሪክ ማቆየት፣ ለትውልድ ማስተላለፍ ላይ ክፍተቶች አሉ። በእርግጥ አቅም የሚጠይቅ ነው። ነገር ግን በስርዓትና በእቀዳ ከተያዘ በብዛት ሊከናወን የሚችል ጉዳይ ነው። ምናልባት የመጨረሻው ማነሳው የጥንታዊ የጽሁፍ ቅርስ ቋንቋዎችን ነው። ኢትዮጵያ በመታደል እነዚህን ቋንቋዎች አሏት። ጥንታዊ የጽሁፍ ቅርስ ያላቸው፣ በዘመናት ያቆዩቸውን የታሪክ፣ የባህል፣ የሃይማኖትና የስነ ጽሁፍ ቅርሶችን የመጠበቅና ወደሚቀጥለው ትውልድ በስርዓት ለማስተላለፍ የሚችል አቅጣጫ ተቀምጧል። ይሄም ቢሆን እየተከናወነ ነበር በተለያዩ ተቋማት፣ በተለይ በሃይማኖት ተቋማት ለብዙ ዘመናት ሲካሄድ የቆየ ነው። ነገር ግን በተጠናከረና ተቋም ኃላፊነት በሚወስድበት ደረጃ እቅድ ወጥቶለት በቋንቋ እቀዳ ውስጥ ተካቶ ቢካሄድ የሚል እሳቤ ነው ያለው።
ፊደል ማዘጋጀት፣ የማስተማሪያ መጽሐፍት፣ የድጋፍ መጽሐፍትን በብቃት ማዘጋጀት ብቻም ሳይሆን የሰለጠኑ መምህራንም በዘርፉ ያስፈልጋል። አንድ ቋንቋ ወደ ሌላ ቋንቋ ሲተረጎምም መሰረታዊ ሰዋሰው መጠናት አለበት። ከአንድ ቋንቋ ወደ ሌላ ቋንቋ የሚደረግ የሽግግር ስርዓት በተጠና ሁኔታ ካልተዘጋጀ ስርዓተ ትምህርቱ አደጋ ውስጥ ይገባል። ለዚህም ከፍኖተ ካርታው ጋር እየተገናዘበ በመሄድ ከአፍ ቋንቋ በተጨማሪ አንድ የፌዴራል ቋንቋ የሚማሩበት ስርዓተ ትምህርትን በመንደፍ ልሳነ ብዙ ማህበረሰብ መፍጠርን ያሰበ ነው የቋንቋ ፖሊሲው።
የቋንቋ ጉዳዮች ላይ ሳይንሳዊ ስልት ተከትሎ ጥናት የሚያደርግ የምርምር ተቋም በአገር አቀፍ ደረጃ መቋቋም ይኖርበታል። ስያሜው የቋንቋ አካዳሚ ሊባል ይችላል፣ ወይም ደግሞ የቋንቋ ማዕከል ሊባል ይችላል፣ የቋንቋ ተቋም ሊባል ይችላል። እሱ ምንም ችግር የለበትም። ነገር ግን ኃላፊነቱ ይሄ ብቻ የሆነ፣ በበቂ የሰለጠነ የሰው ኃይል የተሟላ፣ በሚያስፈልገው facility፣ በሚያስፈልገው ቁሳቁስ፣ በበጀት በደንብ የተደገፈ እና በእቅድ የሚሰራ ተቋም ሊቋቋም ይገባል። ይሄ ተቋም አጥንቶ በሚያቀርበው መረጃ ላይ ተመስርቶ ነው እቅዶች ሊዘጋጁ የሚገባው። የቋንቋ ልማትም ይሁን ወይም ቋንቋዎቹን ወደ ትምህርት ለማስገባት እንደ ትምህርት አይነት፣ እንደ ትምህርት መስጫ ቋንቋ ወይም ህዝባዊ አገልግሎቶች ውስጥ ቋንቋው እንዴት አድርጎ ስራ ላይ ይዋል ለሚለው እንዲህ አይነቱ ተቋም ቁልፍ የሆነ ሚና አለው። ከዚህ በላይ ሌላ ተቋም ያስፈልጋል። የሌሎች ሀገሮችን ተሞክሮ ያየን እንደሆነ ይኸውም የትርጉም ተቋም ያስፈልጋል። የተለያዩ አዋጆች ይወጣሉ፣ ህጎች ይወጣሉ፣ ደንቦች፣ መመሪያዎች ይወጣሉ። በፌዴራል መንግስትም በክልል መንግስታትም። እነዚህ ቢያንስ ቢያንስ ለመነሻ ያህል የፌዴራል ቋንቋ ይሆናሉ በተባሉት ሊተረጎሙና ተደራሽ ሊሆኑ ይገባል። ይሄ አንዱ ኃላፊነቱ ይሆናል። ሁለተኛውም ደግሞ ኢትዮጵያ የተቀበለቻቸው ዓለም አቀፍ ህግጋት አሉ፣ ዓለም አቀፍ ደንቦች፣ ስምምነቶች፣ ሰነዶች አሉ። እነዚህ ሰነዶች በሀገርኛ ቋንቋ መተርጎም አለባቸው። ምክንያቱም አንዳንዶቹ ፍርድ ቤት ውስጥ ስራ ላይ የሚውሉ ስለሆኑ የእኛ ፍርድ ቤቶች ደግሞ የሚሰሩት በሀገርኛ ቋንቋ፣ በተለይ በአማርኛ እስካሁን በነበረው የተተረጎመውና በኦፊሴል ተቀባይነት ያለውን መሰረት አድርገው ስለሆነ የሰዎችን መብት ለማስከበር እነዚህ በስርዓት ሳይንሳዊ ስልት ተከትለው ተተርጉመው መቅረብ ይኖርባቸዋል። ውሎች፣ ስምምነቶች በሚደረጉበት ጊዜ ለህዝብ የሚቀርቡቱ እንደዚሁ መተርጎም ይኖርባቸዋል። ለህዝብ የማይቀርቡትና በፖሊሲ አውጪዎች፣ በፖሊሲ ውሳኔ ሰጪዎች ብቻ ጥቅም ላይ የሚውሉትም እንደዚሁ ሊተረጎምላቸው ይገባል። ማለት ግለሰብ ፍለጋ እየተሄደ እከሌ እስቲ አንተ ይሄን ተርጉም መባል የለበትም። ራሱን የቻለ ማዕከል ሊኖረው ይገባል። ሚስጥር የሆነው በሚስጥር ይሰራል፣ በግልጽ የሚሰራው በግልጽ ይሰራል። ግን አንድ reference point ያስፈልገናል፣ ኃላፊነቱ ይሄ የሆነ። እና ከህንድ ተሞክሮ እንደምንረዳው ከሆነ የእነሱ የትርጉም ተቋም ከእንደዚህ አይነቱ አልፎ ሌላም ስራ ይሰራል። ለምሳሌ የትምህርት መርጃ መሳሪያዎችን ከእንግሊዘኛም ሆነ ሌሎች ቋንቋዎች ወደ ሀገርኛ ቋንቋ፣ በሀገርኛ የተዘጋጁትን ደግሞ ወደ ሌሎች ሀገርኛ ቋንቋዎች መተርጎምንም ያካትታል እና ይሄንንም የሚሰራ የትርጉም ማዕከል ያስፈልገናል። በመጨረሻ ላነሳ የምፈልገው እንግዲህ የገንዘብ ምንጭ ያስፈልጋል። የገንዘብ ምንጩ ምን ይሁን? ለዚህ ነው። አንደኛ መንግስት በፌዴራልም ሆነ በክልል ደረጃ በጀት ሊመድብለት ይገባል። ቋሚ የሆነ ማስፈጸሚያ በቂ በጀት መመደብ ይኖርበታል፣ ለጥናቱም ይሁን ለሌላውም። ሁለተኛ የቋንቋ ልማት ፈንድ ሊቋቋም ይገባል። አስፈላጊ ነው። ይሄ በፌዴራል ደረጃ እንደዚህ አይነት ነገር ሊቋቋምና በክልሎች ደረጃ በዞን ደረጃ አቅም አንሶ ይህንን ጥናት ለማካሄድ ወይም ሌላ የማልማት ስራ ለማካሄድ አቅም ቢያንስ ከዚህ የቋንቋ ልማት ፈንድ ድጎማ ሊደረግለት ይገባል እና መንግስት አጋሮቹንም ጠይቆም ይሁን ሌሎች የገንዘብ ማሰባሰቢያ ስልቶችን ቀይሶ ይሄንን የቋንቋ ልማት ፈንድ ማቋቋም ይኖርበታል። በዋናነት የዚህ ፖሊሲ ተጠሪና መሪ የሚሆነው የባህልና ቱሪዝም ሚኒስቴር ነው የሚሆነው። ከዛ ባሻገር የዘርፍ መስሪያ ቤቶች፣ የትምህርት ሚኒስቴር፣ የሳይንስና ከፍተኛ ትምህርት ሚኒስቴር፣ የኢኖቬሽንና ቴክኖሎጂ ሚኒስቴር፣ ሌሎችም አግባብ ያላቸው ይሄንን ፖሊሲ በማስፈጸም በኩል ትልቅ ሚና ይኖራቸዋል። ፖሊሲውን ስራ ላይ ለማውረድ ሶስት አዳዲስ ተቋማት ያስፈልጋሉ። አንደኛ ብሔራዊ የሆነ ሀገር አቀፍ የሆነ የቋንቋ ጉዳዮች ምክር ቤት ሊቋቋም ይገባል እና ይሄ የቋንቋ ጉዳዮች ምክር ቤት ከተለያዩ ባለድርሻ አካላት፣ ዋና ዋና ባለድርሻ አካላት ለምሳሌ ከሚኒስትሮች ምክር ቤት እና ከጠቅላይ ሚኒስትር ጽህፈት ቤት፣ ከተወካዮች ምክር ቤት፣ ከፌዴሬሽን ምክር ቤት፣ ከዘርፍ ሚኒስቴር መስሪያ ቤቶች፣ ከክልሎች፣ ከሁሉም ክልሎች እና እንዲሁም ከስታቲስቲክስ መስሪያ ቤት፣ ከካርታ ስራ ድርጅት፣ ከቋንቋ ጥናት የምርምር ተቋሞች ከነዚህ ሁሉ የተውጣጣ ሊሆን ይገባል። ሀገራዊ የሆነ መርሃ ግብር እንዲዘረጋ፣ ክትትል እንዲያደርግ፣ እንዲያስፈጽም፣ የህግ ድጋፍ የሚያስፈልጋቸውን እንዲፈጸሙ የሚያመቻች ሊሆን ይገባል። የራሱ ስልጣን ሊኖረው ይገባል። ሲቋቋምም በአዋጅ ነው ሊሆን የሚገባው። የሌሎች ሀገሮችን የህንድ፣ የደቡብ አፍሪካ፣ የኢንዶኔዥያ ብናይ እንዲሁ በዘፈቀደ አይደለም የሚቋቋሙት፣ በአዋጅ ነው የሚቋቋሙት። አስገዳጅ ተፈጻሚነት እንዲኖረው በዚህ መታገዝ ይኖርባታል የእነሱ ውሳኔና ምክረ ሀሳብ። በተጨማሪም ለፖሊሲው አፈጻጸም የህግ ማዕቀፍ ያስፈልጋል። ይሄንን ወደ መሬት የሚያወርዱ፣ ተፈጻሚነቱን የሚያረጋግጡ ህጎች መውጣት አለባቸው። በምክር ቤቱ፣ በተወካዮች ምክር ቤት ደንቦች መውጣት አለባቸው። ዝርዝር መመሪያዎች መውጣት አለባቸው። እነዚህ በሌሉበት ሁኔታ አሰራሩ impromptu ነው የሚሆነው እና በስርዓት ሊመራ አይችልም። ለማስፈጸምም ተግዳሮት ይፈጥራል። ስለዚህ አስፈላጊው የህግ ማዕቀፍ ተጠንቶ ታስቦበት መዘጋጀት አለበት ይህንን ለማስፈጸም። በተጨማሪም የክትትልና የግምገማ ስርዓት መዘርጋት ይኖርበታል። እቅድ ይወጣል፣ መርሃ ግብር ይወጣል። እነዚህ በአገር አቀፍ ደረጃ፣ በክልልም ደረጃ፣ ምናልባትም ወረድ ብሎ በዞንና በዘርፍ መስሪያ ቤቶች ደረጃ መዘጋጀት የሚኖርባቸው ከሆነ ምን በየትኛው አካል ተፈጸመ፣ ምን ታቅዶ ነበረ፣ ምን መርሃ ግብር ነበረ፣ የስኬት አመላካቾቹ ምን ነበሩ? ከዚህ አንጻር የሚቀርቡ ሪፖርቶች፣ የአፈጻጸም ሪፖርቶች ከነዚህ የስኬት አመላካቾችና መስፈርቶች አንጻር መገምገም፣ ተግዳሮት ያለበት፣ ክፍተት ያለበት መለየትና ማሻሻያ መደረግ ይኖርበታል። ማሻሻያው የህግ ማዕቀፍ የሚያስፈልግ ከሆነ እሱን ማድረግ፣ መመሪያ ከሆነ መመሪያ፣ የሰው ኃይል አቅርቦት ከሆነ የሰለጠነ የሰው ኃይል እንዲቀርብ፣ የበጀት ከሆነ ይሄ ተስተካክሎ እንዲቀርብ፣ የዝግጅት ከሆነ እንዲህ የክትትል ስርዓት ከሌለ በስተቀር ቋንቋ ፖሊሲያችን ከየት ተነስቶ የት ደረሰ የሚለውን ለማወቅ አይቻልም። እና ስኬቱና ተግዳሮቱን መለየት የሚቻልበት የ monitoring ና evaluation የክትትልና የግምገማ ስርዓት ታስቦበት ተዘጋጅቶ ስራ ላይ መዋል ይኖርበታል። ከሚነደፉት አመታዊም ይሁን የ5 ዓመት መሪ እቅድም ይሁን ወይም እነዚህ አመላካች እቅድ የሚባሉት 10 year perspective plans እዛ ውስጥ አብሮ መግባት አለበት። Indicator ኦቹ፣ መስፈርቶቹ አንድ ነገር ተሳክቷል ለማለት ምን እንደሆኑ፣ የጊዜው ማዕቀፍ ደግሞ ምን በምን ጊዜ ውስጥ መፈጸም አለበት የሚለው እዛ ውስጥ መካተት አለበት። ያንን መሰረት አድርጎ ክትትል መደረግ ይኖርበታል። ማን ነው የሚከታተለው? በምን ሁኔታ ነው? በምን ደረጃ ነው? በፌዴራል ነው? በክልል ደረጃ ነው? በዞን ደረጃ ነው? በሴክተር መስሪያ ቤት ነው? ይሄንን ሁሉ እዛ ላይ ማስቀመጥ ያስፈልጋል። በስርዓት ማካሄድ ማለት ይህን ሁሉ entail ያደርጋል።
በውይይቱ ወቅት በምሁራኑ እንደተገለጸው ፖሊሲውን ተቋማዊ ለማድረግ ብሔራዊ የቋንቋ ጉዳዮች ምክር ቤት፣ የቋንቋዎች ጥናት ማዕከሎችና የትርጉም ተቋም መመስረት እንደሚያስፈልግ ከተነሱ ጥያቄዎች መካከል ይጠቀሳል።
ይሄን ያክል ዘመን እንግዲህ ያን ያክል የጽሁፍ ታሪክ፣ የእውቀት ክምችት ያለን እንትኖች ቢያንስ 20ኛው ክፍለ ዘመን ላይ ለጥ ብለን ቢያንስ ቢያንስ እንደው አንድ ወይም ሁለት የሀገራችን ቋንቋ የማስተማሪያ ቋንቋ ደረጃ ላይ እንዲደርስ አለማድረጋችን ነው። እና ከጥራትም አኳያ ቋንቋ ከማበልጸግም ይሄ በደንብ ይታሰብበትና አሁን ያሉት አምስቱ ሁሉ ያንን የሚያደርጉበት፣ ያን ለማድረግ ደግሞ ምን ያስፈልጋል? ቢያንስ ቢያንስ እያንዳንዱን ነገር እንግሊዝኛም፣ ፈረንሳይኛም፣ አረብኛም በህትመትም በምንም የሚይዘውን ነገር ለትምህርት የሚሆነውን ለምን የሚሆነውን አስቦ መገልበጥ፣ ወደ ሀገር ቋንቋ እንትን ማዘጋጀት ያ ትልቅ ጠቀሜታ አለው። ሁለተኛ ፊደልን ስናነሳ አንድ ነገር የግድ እንትን ማለት አለብን። ይሄ የእኛ syllabary ቋንቋን ለመልመድ ለመማር አመቺ ነው አይደለም ነው። ቅድምም ተነስቷል። የእኛ የፊደል ገበታ አናባቢ ስለሌለው እያንዳንዱ ፊደል በራሱ ስለሚነበብ ቋንቋን ለመልመድ ከፍተኛ ጠቀሜታ አለው። ይሄ የግዕዙ እና እንግሊዘኛና አማርኛን አንድ ሰው ሁለቱንም አያውቅም፣ ወይ ፈረንሳይኛ ተናጋሪ ይሁን ወይ Spanish ተናጋሪ ይሁን፣ እኩል ቢጀምራቸውና ማንበቡን የትኛውን ነው መጀመሪያ የሚችለው ብንል ያለ ጥርጥር የሚሆነው ምንድን ነው? በ Ethiopic የሚማረውን ነው። ስለዚህ ታሪካዊነቱ ምንድን ነው? Unvocalized በነበረ ጊዜ አንድ order የነበረው ነው። በገደ በቃ ትልቅ እመርታ ያመጣ ቋንቋው vocalize ሲሆን እና አንድ ፊደል የኮንሶነንትም የቫውልም combine አድርጎ ሲይዝ ነው። ይሄ ዝም ብሎ እንትን ያለ ሳይሆን ታሪካዊ መሰረቱም እንደዚህ palatalize ሲሆንም በጣም አለው። ወደ አገውኛ ሲጠቀሙ ቼን፣ ጄን፣ ዠን ሲፈጥሩ እያያያዙ ነው። ያን ሁሉ ታሪካዊ መሰረት ይዞ አሁንም እንደው ከምንም ከምንም አኳያ ሳይመነዘር ጠቃሚ ነው አይደለም ተብሎ በደንብ ቢመረመር የሚጠቅም ይመስለኛልና ትኩረት ቢሰጠው ነው። አመሰግናለሁ።
አቶ አበባው ያነሳቸው ጠቃሚ ነጥቦች አሉ። አንደኛው አፍሪካን በሚመለከት ነው። ትክክል ነው። እኔ ነኝ የዘለልኩት። አበባው አለ ራሱን የቻለ፣ ከጊዜ አኳያ አላነሳሁትም እንጂ ይሄ ብዙ ያወያየና በኋላም ደግሞ በሚገባ ግንዛቤ የተገኘበት ነው። እንዳልከው የ Pan African ማዕከል ነን እያል ግማሹን አፍሪካ የሚጠቀምበትን ቋንቋ አንጠቀምም። ፈረንሳይኛ በስም ተጠቅሷል። አረብኛም እንደዚሁ በስም ተጠቅሷል። አንደኛ attachment ኡ እኛ ሀገር በሚሊዮን የሚቆጠሩ ሙስሊሞች attachment አላቸው። በመጀመሪያ በዕለት ተዕለት ሕይወታቸው ለጸሎት የሚጠቀሙበት ቋንቋ ነው። ስለዚህ attachment ኡ ቀላል አይደለም። ሁለተኛ ዙሪያችንን ብንመለከት ይሄ ቋንቋ በጣም አስፈላጊ ነው። ሱዳንና ደቡብ ሱዳንን ብንወስድ አረብኛ ነው። ደቡብ ሱዳን ብዙ ቋንቋዎች ቢኖራቸውም እንደ lingua franca የሚያገለግለው እሱ ነው። በምስራቅ በኩል ብንሄድ powerful የሆኑ አቅም ያላቸው ጎረቤቶቻችን ለብዙ ጉዳይ ዜጎቻችን የሚሄዱባቸው ሀገሮች ቋንቋ ነው እና በጣም ትልቅ እና አስፈላጊ ቋንቋ ነው። ከዚህም አልፎ አሁን ባለው የንግድ ሁኔታ ቻይንኛንም ማሰብ ይቻላል። እነዚህ ሁለቱ ግን ተጠቅሰዋል። ራሱን የቻለ አንቀጽ አለው። ብዙ ተናጋሪ፣ ብዙ ልሳን ተናጋሪ ማህበረሰብ የምንፈልግ ከሆነ በአገርኛ ፊደል ላልከው ይሄ ትንሽ sensitive ጉዳይ ነው፣ political ም ነው። ሀገርኛ ሲባል አንዳንድ ጊዜ ምንድን ነው፣ ለምሳሌ እንደምታውቀው እንደ ታሪክ ባለሙያ አጃሚ የሚባል ስነ ጽሁፍ አለን። ባለፉት 1000 ዓመታት ብዙ የተጻፈ፣ ታሪካችን ብዙ ነገራችን የተዘገበበት በተለያዩ የኢትዮጵያ ቋንቋዎች፣ ነገር ግን ፊደሉ የአረብኛ ነው። ወሎ ውስጥ በአማርኛ ብዙ ተጽፏል። በኦሮምኛ ጅማና ባሌ እንደዚሁ ብዙ manuscript ኦችን አግኝተን አንድ ጊዜ ኤግዚቢሽን አዘጋጅተናል። አንዳንዶቹ 600-700 ዓመት እድሜ ያላቸው፣ እስከ 1000 ዓመት እድሜ ያላቸው፣ በአደርኛ እንደዚሁ፣ በሶማሊኛ እንደዚሁ እና እነዚህ ለ1000 ዘመን የተጠቀምንባቸው ፊደሎች ናቸው። Adapt አድርገን ግን አረብኛ ነው። የእኛ ናቸው ወይስ የውጭ ናቸው? ሀገርኛ ፊደል ሲባል ብዙ ጊዜ በአእምሯችን የሚመጣው የግዕዝ ፊደል ነው። እሱ አንድ ነጥብ ሆኖ ለሺህ ዓመታት የተጠቀምንባቸውን ፊደሎች የእኛ ናቸው ማለት አይቻልም ወይ? ስለዚህ አንዳንዴ ሳስበው አሁን ባለፉት 30 ዓመታት ከተከሰተው ሁኔታ አኳያ ሌላ ፊደል ደግሞ adapt አድርገን እኛ አድርገነዋል። ስለዚህ ፊደል ልሳነ ብዙ ብቻ ሳይሆን ወይም ባህለ ብዙ ብቻ ሳንሆን በተለያየ ታሪክ አጋጣሚ ፊደል ብዙም ሆነናል እና ይህን reality ተቀብሎ መሄድ ይሻላል ወይስ እዚህ ላይ ጊዜ ማጥፋት ይሻላል እያልን እንወያያለን አልፎ አልፎ እና ይሄ reality ነው ብንቀበለውስ እና በሌላ ፊደል እንግሊዝኛን አጥንተናል፣ ፈረንሳይኛ አጥንተናል ወዘተ። ካለው sensitivity አኳያ በዛ መንገድ ብናየውስ የሚል ሀሳብ ነው ያለኝ።
ብሔራዊ የቋንቋ ጉዳዮች ምክር ቤት ነው። ብሔራዊ የቋንቋዎች ጉዳይ ምክር ቤት ነው የሚቋቋመው። የጸጉር መሰንጠቅ እንዳይሆንብኝ፣ ብሔራዊ የቋንቋ ጉዳዮች ምክር ቤት ከተባለ አንድ ተቋም ያስፈልጋል። ምንም የተወሰኑ ሰዎች ምክር የሚሰጡ፣ አቅጣጫ የሚያመላክቱ ሰዎች የሚይዙ ሲሆንና በሁሉም የኢትዮጵያ ቋንቋዎች ላይ በእነሱ እድገት ወይም እቅድና ፖሊሲ ላይ መሪ ሀሳብ ያቀርባሉ። ያለዛ ብሔራዊ የቋንቋዎች ጉዳይ ከሆነ ምናልባት የድሮ ብሔር ብሔረሰቦች ምክር ቤት ይባል እንደነበረው አሁንም ፌዴሬሽን ምክር ቤት እንዳለው ከእያንዳንዱ ቋንቋ ተናጋሪ ማህበረሰብ አምጥቶ ቋንቋዬ እንዲደረግልኝ ወደሚልም እንዳይሄድ እዚህ ላይም ከስያሜ ጀምሮ እንዲሁ comment ለማድረግ ነው።
የቋንቋ ጉዳዮች ላይ ሳይንሳዊ ስልት ተከትሎ ጥናት የሚያደርግ የምርምር ተቋም በሀገር አቀፍ ደረጃ መቋቋም ይኖርበታል። ስያሜው የቋንቋ አካዳሚ ሊባል ይችላል፣ ወይም ደግሞ የቋንቋ ማዕከል ሊባል ይችላል፣ የቋንቋ ተቋም ሊባል ይችላል። እሱ ምንም ችግር የለበትም። ነገር ግን ኃላፊነቱ ይሄ ብቻ የሆነ፣ በበቂ የሰለጠነ የሰው ኃይል የተሟላ፣ በሚያስፈልገው facility፣ በሚያስፈልገው ቁሳቁስ፣ በበጀት በደንብ የተደገፈ እና በእቅድ የሚሰራ ተቋም ሊቋቋም ይገባል። ይሄ ተቋም አጥንቶ በሚያቀርበው መረጃ ላይ ተመስርቶ ነው እቅዶች ሊዘጋጁ የሚገባው። የቋንቋ ልማትም ይሁን ወይም ቋንቋዎቹን ወደ ትምህርት ለማስገባት እንደ ትምህርት አይነት፣ እንደ ትምህርት መስጫ ቋንቋ ወይም ህዝባዊ አገልግሎቶች ውስጥ ቋንቋው እንዴት አድርጎ ስራ ላይ ይዋል ለሚለው እንዲህ አይነቱ ተቋም ቁልፍ የሆነ ሚና አለው።
የቋንቋ ፖሊሲው በውስጡ ዝርዝር ጉዳዮችን የያዘ ሲሆን የስራ ቋንቋ፣ የመገናኛ ብዙኃን፣ የመዝናኛ ኢንዱስትሪ ቋንቋ አጠቃቀም፣ የቋንቋና ትምህርት፣ የአደባባይ ቋንቋ አጠቃቀም እንዲሁም ትርጉምና አስተርጓሚነት በፖሊሲው ከተዘረዘሩ ዋነኞቹ ናቸው። በፖሊሲው አሁን ያለው አማርኛ ቋንቋን ጨምሮ አምስት ቋንቋዎች በስራ ቋንቋነት እንዲያገለግሉ አቅጣጫ የተቀመጠ ሲሆን አፈጻጸሙ በህገ መንግስት ማሻሻያ የሚታይ ይሆናል ነው የተባለው።
የብዝሃ ቋንቋ ሀገር እንደመሆኗ መጠን የሀገሪቱን ኢትዮጵያን የሚመጥን ፖሊሲ ነው ብዬ እወስዳለሁ። እንደ ባለሙያም ስመለከተው እንግዲህ ይሄ ማለት ግን ይሄ ቋንቋ ፖሊሲ ምሉእ ነው፣ ሙሉ ነው ማለት ሁሉን የያዘ ነው፣ ግድፈት የለበትም ማለት አይደለም። እንደምታውቁት ዓለም ተለዋዋጭ ነች። እኛም በዓለም ውስጥ ነን፣ እኛም ተለዋዋጭ ነን። ስለዚህ ክፍተቶች ሊኖሩ ይችላሉ። እነዚህ ክፍተቶች ደግሞ ወደፊት እየታየ ፖሊሲ ይሻሻላል። ከህገ መንግስት በተሻለ መንገድ ለማሻሻል ቀላሉ ፖሊሲ ነውና ያሉትን ክፍተቶች ይህን እየተገበርን የምናሻሽለው ይሆናል ማለት ነው። ቀጥሎ የምናደርገው የጊዜ ሰሌዳ ተዘጋጅቶ በጊዜ ሰሌዳው መሰረት ሮድማፑ ይዘጋጃል። በዛ መሰረት እንግዲህ ያ የጊዜ ሰሌዳና ሮድማፕ እንዴት፣ መቼ፣ ምን እንደምንፈጽም የሚያቀርብ ይሆናል። በተለይ ደግሞ በጣም ለማስፈጸም አስፈላጊ የሆኑ የህግ ማዕቀፎችን፣ አዋጆችን፣ ደንቦችን ቀድመን የምንሰራ ይሆናል ማለት ነው። እንግዲህ ይሄ ገንዘብ እና የሰው ኃይል እንደሚፈልግ ይታወቃል። በአጋጣሚ እንግዲህ በጣም ብዙ ዩኒቨርሲቲዎችን ብታዩቸው የኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች የቋንቋ ትምህርት ክፍል የሌለው ዩኒቨርሲቲ የትኛው እንደሆነ አላውቅም። አብዛኛዎቹ አላቸው። ብዙ ሰዎችን እያመረቱ ያሉበት ሁኔታ ስላለ የባለሙያ ችግር ይገጥመናል ብዬ አልገምትም። በአጠቃላይ ግን ይሄንን ፖሊሲ ከሰሩት ፕሮፌሰሮች ጋር፣ ባለሙያዎች ጋር እና ካሉት ተቋማት፣ የምርምር ተቋማት እና ዩኒቨርሲቲዎች ጋር በመሆን ወደ ስራ የሚያስገባውን ሮድማፕ በመስራት ስራችንን የምንጀምር መሆኑን ቃል እገባላችኋለሁ ማለት ነው። ከዛ ውጭ የተነሳ የፊደል አጠቃቀም ተነስቷል። የፊደል አጠቃቀም ፖሊሲው ስላልደረሳችሁ እንጂ ዶክተርም ሲያነሳው ዘሎታል። እሱን ስርዓተ ጽሕፈት የሚል ፖሊሲው ላይ አንድ ጭብጥ ተቀምጧል። ይሄ አንደኛው ጭብጥ ፊደል መርጦ የመጠቀምን ሁኔታ አልዘጋም፣ ክፍት ነው። የሚጎለን ነገር እኛ የማስገንዘብ፣ የፊደል አጠቃቀምን ጥቅምና መስፈርቶች በማስተማር፣ በተለይ ደግሞ ፊደልን ስንጠቀም ለእኛ ብቻ ሳይሆን ቋንቋችን ሌላ ሰውም እንዲችልልን፣ ቋንቋችን አገራዊ ብቻ ሳይሆን አህጉራዊም ልናደርግ ነው፣ ዓለም አቀፋዊም ልናደርግ ነው። ስለዚህ ከዛ አንጻር ግንዛቤ በመፍጠር መስራት ይጠበቅብናል። ይሄ ግን ፖሊሲው በደንብ አስቀምጦታል፣ ክፍት ነው። መብትንም ሳይገድብ መብትንም ሳይጫን የሚሰራ የተቀመጠ ፖሊሲ ነው። ከዛ ውጭ ግን የአተያይ የአቲቲዩድ ስራውን የማስተካከል ስራ የሁላችንም ስራ ነው የሚሆነው ብዬ አስባለሁ እንጂ ፖሊሲው ይሄንን አካቶ አስቀምጧል ማለት ነው። ከዛ ውጭ እንግዲህ መጨረሻ ላይ ዶክተር ታዬና ሌሎቻችሁ ስታነሱ ሙያውን ለባለሙያ ተው ብላችኋል። አሁንም ተመልሼ ወደ ብልጽግና ነው የምገባው። ብልጽግና በሙያ በእውቀት የተመሰረተ፣ በእውቀት የሚያምን ፖለቲካ ስለሆነ ሙያውን ለባለሙያ ነው የምንተወው። ስለዚህ ሙያውን ለባለሙያ ስለምንተው ሙያችሁን ይዛችሁ የሀገራችንን ቋንቋ በማበልጸግ የኢትዮጵያን ብልጽግና እንድታረጋግጡ ጥሪዬን አቀርባለሁ። አመሰግናለሁ። መልካም ቀን።